መልሼ ልምጣ?
አይ ችግር የለውም ጨርሻለሁ፣ ግባ።
እሺ። ማርቲ፣ እኔ እንደ ትላንትናው ደስ ብሎኝ አያውቅም።
እኔም በጣም።
ማለት ይገርማል። እኔ እንደዚህ በቶሎ ልቤ ተከፍቶ አያውቅም። በጣም ነው የወደድኩሽ።
እኔ ራሱ ዳኒ ከዚህ በፊት ለማንም እንደዚህ ልቤ በቶሎ ተከፍቶ አያውቅም።
ያው እንግዲህ ምናልባት ፈጣሪ ብቸኝነቴን አይቶ ሊክሰኝ ይሆናል ማለት ነው በአንቺ።
ይሄን ያክል ቦታ ሰጠኝ ነው።
የምሬ ነው ማርቲ፣ ይገባሻል። ከዚህም በላይ ይገባሻል። እኔ ምን ያህል እንደወደድኩሽ ልቤን ከፍቼ ባሳይሽ በጣም ደስ ይለኝ ነበር።
ቆይ ዳኒ፣ ብሌ ልትመጣ ትችላለች።
እሺ በቃ ሳሎን እጠብቅሻለሁ።
አንቺ ናቲ ግን እንዴት እንዳሳዘነ።
ምን ይደረግ ብለሽ ነው? እድሉ ነው እንግዲህ።
አይደል? ቆይ እስቲ ግን አንቺ አሁን ላይ ለናቲ ምንም አይነት ስሜት የለሽም? ምንም?
ምን ነካሽ? ከዳን ጋር እኮ serious የሆነ relationship ውስጥ ነን። በአሁን ሰዓት ለእሱ ታማኝ ሆኜ ከእሱ ጋር በፍቅር ስለመኖር ነው የማስበው።
በለው እየተባባሰ ጭራሽ ስለ ወደፊቱ ምናምን ነገር ለማሰብ በቅተሽልኛል።
እንዴት ነው የማላስበው? ሴት አይደለሁ እንዴ? ለዛውም የምወደውን ሰው አግኝቼ ጠበቅ አድርጎ መያዝ ነው እንጂ።
አይደል?
አዎ። ምን ነው ግን ማለት ለምን አይደል ምናምን አልሽ?
አይ እንዲሁ በቃ ናቲ ያሳዝኖኝ ነው በቃ የማስበው ሁሉ ስለ ናቲ ነው። የምሬን ነው። በጣም ነው ያሳዘነኝ።
ለምንድን ነው የሚያሳዝንሽ? እሱ እኮ የልጅነት እቃቃ በይው። በዛ ላይ ደግሞ ወድጄ አልነበረም አብሬው ስሆን የነበረው፣ የሆነ ጊዜ ለማሳለፊያ ምናምን አለ አይደል? እንደዛ ነው እንጂ ከልብ ወድጄ አይደለም። Plus ደግሞ ታውቂያለሽ እንዴት ሲያስጨንቀኝ እንደነበረ። ስለዚህ
እና ታዲያ አሁን ከዳን ጋር የጀመርኩት ነገር ለቁም ነገር ነው፣ ወደፊት አላማ አለው፣ serious ነው እያልሽኝ ነው?
አላማ ብቻ ከዛም በላይ እንጂ ከዳን ጋር ብዙ ፕላኖች አሉ። ብቻ እሱን በተግባር የምናየው ይሆናል። ይልቅ አንቺም ለሚዜነቱ ተዘጋጅ። ወገብሽን አሰር አድርገሽ ጓደኛሽን መዳር ነው ያለብሽ።
በጣም እንጂ አንቺ ልልሽ ስል ቤት ቶሎ እንሂድ። ቀልደኛ። እንዴ እኔ የምልሽ ማርቲ፣ ቅድም ቆይ እንደዛ ረጅም ሰዓት ከማሚ ጋር ምን ነበር ስታወሩ የነበሩት?
ማሚ ናት እባክሽ፣ አምራለች።
እንዴት?
ለምንድን ነው የማታገቢው? ጓደኞች በሙሉ አገቡ፣ ለምንድን ነው አገብተሽ ማትወልጂው ነው የምትለው።
እሱስ እውነቷን ነው። የማሚዬ ነፍስ እኮ ናት። በነገራችን ላይ ግን እኔም ልልሽ ነበረ፣ ያው ፈርቼሽ ነው እንጂ።
እስቲ ፈጣሪ ያውቃል።
ኦ የለሽ ማርትዬ፣ እንደዛ ብሎ ነገር የለም እንዴ። ዙሪያሽን መቃኘት አለብሽ። ማለት ትዳር እንደሚፈልግሽ ማለ ግን ለጓደኝነት እንደሚፈልግሽ ማወቅ አለብሽ። እንዴ አረጀሽ እኮ አንቺ እዚሁ ከኔ ጋር።
ፈጣሪ ባለው ነው እንጂ እኛ ባልነው አይሆን። እስቲ እናያለን።
እኔ እንግዲህ ተናግሬያለሁ። አይ ካልሽ ግን እኔ ነኝ ቀድሜ አግብቼ የምወጣው።
ምን አልሽ አንቺ ሞዛዛ? አርፈሽ ትምህርትሽን ብትማሪ አይሻልሽም? ዋ።
አንቺ እኔ ስቀልድ ነው፣ ለአንቺ ግን የምሬን ነው። ወይም ደግሞ ለእኔ ሚዜ ለመሆን ተዘጋጅ። በቃ ካልሽ እንግዲህ ጥሩ። በእናትሽ እንትን ብሎኛል። ሻይ ላፍላ ጠጫለሽ?
እስቲ አፊ፣ እንደውም እኔም ራሴን ይዞኛል።
አንቺ ድሮስ የኔ ሻይ ነው የሚጣፍጥሽ። መጣሁሽ።
ቶሎ በይ።
እኔ የምልሽ ግን ሰላምዬ፣ ትምህርት እንዴት እየሄደ ነው?
እባክህ በጣም አስጠልቶኛል።
በቃ አንቺና ትምህርት አትዋደዱም አይደል?
እኔ እኮ የምወደው አንተን ብቻ ነው ታውቅ የለ እንዴ? ልታጨስ ነው? እኔ የምልህ ዳንዬ።
እና አልባሌ ነገር ከማድረግ አይሻልም?
እሺ አንዴ ስማኝ።
እሺ፣ ወይ።
ቀን በቀን ጉጉቴ እየጨመረ ነው።
የምን?
አብረን የምንኖርበት ቀን ነዋ።
አንቺ ደግሞ በቃ ዞረሽ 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 እዛው ላይ ነሽ አይደል?
እንዴ ዳንዬ፣ እስቲ አስበው፣ ቆንጆ ቤት ውስጥ ቆንጆ ቆንጆ ልጆችን ወልደን በፍቅር ደስ የሚል ፏ ያለ life ስንኖር።
የኔ ፍቅር፣ እኔ እኮ እሱን ነገር ሳልፈልገው ቀርቼ አይደለም፣ ግን በቃ በጣም ብዙ መቅደም ያለባቸው ነገሮች አሉ። አንቺም ትምህርትሽን መጨረስ አለብሽ። እኔም የሚረባ ስራ የለኝም። ታውቂያለሽ አይደል ያለው ነገር። ትዳር እኮ እንደምታስቢው ቀላል አይደለም። ቀልድ እኮ አይደለም ትዳር።
በቃ አንተ ስላከበድከው ነው እንጂ በጣም ቀላል ነው። ታውቃለህ አይደል አባቢ ደህና የሆነ ሀብት ያለው ሰው ነው። ስለዚህ እሱ ቀለል ያለ ቢዝነስ ነገር ቢከፍትልንና እኛም እንደ መቋቋሚያ ተጠቅመን ጠንከር ብለን ሰርተን ብንለወጥበት ያን ያክል የሚከብደን ነገር አይደለም።
አፌ ቁርጥ ይበልልሽ። እንደው እንደ አፍሽ ባረገ።
ስለዚህ ተስማማን ማለት ነው።
እኔ አንቺ ብለሽኝ እምቢ ብዬሽ የማውቀው ነገር አለ?
አዎ።
በቃ ስሚሆን ይሄን ያህል ከቃምን ማለት ነው። ቅድም የገዛሁትን ወይን ይዘሽ ነይና እንጠጣ።
ይሻላል።
አዎ፣ ወይና የምትወጂው?
ያው ቆይ እስቲ ሰሚራ ታምጣለን። ሰሚራ፣ ሰሚራ፣ እቺ ደግሞ ችግር አለባት አንዳንዴ።
ይዘሽ ነይ፣ አልገባችም ይሆናል። ስለዚህ አሁን ሁለታችሁም እየከበዳችሁ ያለው ቀጣዩ unit ነው ማለት ነው። በቃ እሱን በደንብ ቀጥቅጠን እናየዋለን። ቀን መጨመር ካለብንም እንጨምራለን። ብቻ ችግር የለውም። እሱን ደጋግመን እንሰራዋለን። እሺ፣ የመጀመሪያው ግልጽ ነው።
እኔ ገብቶኛል።
ስለዚህ አሁን ወደ ቀጣዩ chapter እንሄዳለን ማለት ነው።
ኧረ በኢየሱስ፣ ሁለተኛ እንዴ! የለ እኔ ጌታ፣ እዚህ ጋር ወራጅ አለ።
እዚህ ጋርም ወራጅ አለ።
ሆ ጭራሽ ወደሚቀጥለው አምጣ፣ ወደሚቀጥለው ንግባ አላለም።
እናንተ በቃ mood መያዝ ነው የሚመቻችሁ አይደለ? በቃ ማጥናት አይመቻችሁም።
ዳን፣ እኛ እኮ አንተ እንዳይደብረ ብለን ነው እንጂ በጣም ነው እጅ ያለን።
እንዴ ቀላል ይልሽ እግር እግር የሚለውን ራሱ ጨምሪበት። ቀልደኛ ጭራሽ ወደ ሁለተኛው ንግባ ይላል እንዴ።
ግን በቃ ማጥናት አለባችሁ እናንተ። እኔ ምን አገባኝ ደነገሩ ፈታ አይደለም እንዴ? ይከፈለኛል። አጠናችሁ አላጠናችሁ?
ውይ ዛሬ ግን እንዴት ክብድ የሚል ቀን ነው።
እንዴ ቀላል የሆነ አዚማም ቀን ነው እንጂ።
ሁላችሁም ጋር ነው ነገር። እኔ ጋር ብቻ መስሎኝ ነበር።
አይ በርጫ ደግሞ እዚህ ማምጣት አንችልም።
አረ ጫት እንዳታስቢልሽ፣ ወይም ደግሞ እንደለመድሽው ተነስተሽ ወዝ ወዝ በይ።
አዎ በእናትሽ ባይሆን እንደዛ ይሻላል። እንደ ባለፈው እስኪ ፈታ አድርጊ።
እጭ ሁሌ አንድ አይነት ነገርማ በጣም ይሰለቻል።
እሺ እና ምን ይሁንልሽ?
ይኸውላችሁ እንደውም ዛሬ የኔና የዳን ሰርግ ነው አሉ። እኔ በጣም የሚያምር ቬሎ ለብሻለሁ። ዳንዬ ደግሞ የሚያምር ሱፍ ለብሷል።
እሺ እኔስ?
አንቺ ደግሞ ያው ሚዜ አይደለሽ፣ ቆንጆ የሚያምር ቀሚስ ለብሰሻል። ይሄ ቤት ደግሞ የሰርግ አዳራሽ ሆኗል ዛሬ።
እኔ የምልሽ ቆይ ስንት ሰው ነው የተጠራው?
500 ሰው። በጣም የሚያምርብን ግን ይመስለኛል። ምን ታስባላችሁ? ተነስ ተነስ።
እንዴ ይሉት አቶ ባል አሁን ተነሱና ወደ ባልነት ስራዎት ይግቡ። እሉት ሙሽሪት እንዲህ በጣም ብዙ ፈላጊ ነው ያለት፣ በኋላ እንዳይቀደሙ። አስነሹ አስነሹ አስነሹ።
ተነስ። እሺ።
አንተ ልጆች እንዴት ነው የምንሆነው?
አንተ እንደዚህ ትለኛለህ።
እሺ ከዛስ እንጨፍር? ኧረ ተው አትጃጃሉብኝ።
ሙሽራይ ሙሽራይ የወይን አበባዬ።
ደክሞኛል፣ ልቀመጥ።
የኔ ሙሽራ።
ጉዴ ፈላብኝ።
አንቺ እኔ ከረባት ምናምን ነገር የሱፍ ለብሼ ስለማላውቅ ነው መሰለኝ በጣም ነው ያስጨነቀኝ አንገቴ።
ውይ እኔ ፍቅር ቆይ ላላ ላድርግልህ።
ውይ
አሁንስ እንዴት ነው?
አሁን ይሻላል። ተነፈስኩኝ፣ ተጨንቄብሽ ነበር ቅድም።
አንቺ ያት በእናትሽ ይህቺን ሾካ ካሜሮን ቀድመሻ ስላገባሽ እንዴት ተቃጥላ እንደምትሽ እያየሻት ነው። ጉድ
እኮ አትገርምሽም? ደግሞ እኮ ወንድሟ ይሄ ሁሉ ቁርጥ ሊበላ አፈሪ ብሉ።
ደግሞ አበራን አየሽው? በእናትሽ ሙሉ ደርዘን ቤተሰቡን ነው ይዞ የመጣችው። እህቷ አለች፣ እናቷ አለች።
እኔ የምልህ ይሄ ሚዜ ግን ምን ሆኖ ነው የሚንከራፈፈው? የሆነ ይላል ዝም ብሎ ወይ አይጨፍር ወይ አያወራ።
እንዲህ እናንተ ኬኩ ግን ለምንድን ነው የማይቆረሰው? እሺ ክቡራንና ክቡራን እንግዶቻችን እንኳን ደህና መጣችሁ። እኔ የሙሽሪትና የሙሽራው host እና የሙሽሪት ደግሞ ሚዜ ነኝ። አሁን ሙሽራውና ሙሽሪት ወደ መድረክ ይመጡና ለዲጄ ሙሽራ የሚለውን ዘፈን ክፈተው።
እሱ አልገባኝም፣ አስረዳኝ።
ይሄ በቦድማስ ህግ ማለት ነው።
እኔ የምላችሁ ግን ይሄ ነገር እንደባለፈው ንፋስ ይሆን እንዴ?
የዚህ ቤት በር ያስጠላኝ። በእናታችሁ
ምን አለ በመጣች፣ ምን አለ በመጣች። እናንተ ብትመጣ እንደዚህ ነው የምትሆኑት። ቆይ ግን የምር ቆይ በሩ ልዝጋው።
ቆልፊ፣ ባለፈውም ነግሬሽ ነበር። ሁሌ ቆልፊ በር።
ተሰቃየን እኮ።
ተሰቀቅን እኮ እንጂ።
ዳኒ፣ እሺ ሽሮብ ገዝቼ ነበር።
ምን ተቸገርሽ?
ኧረ ይሄ ምንም መቸገር አይደለም።
እሺ፣ በጣም አመሰግናለሁ። እሺ የኔ ቆንጆ።
ቆይ ነገሮች አይፍጠኑ። እኔ መጀመሪያ የወደድኩልህ እርጋታህን ነው።
ቸኮልኩብሽ አይደል? እኔ በቃ በዚህ ፍጥነት ማንንም ወድጄ አላውቅም። እንዴት እንደወደድኩሽ አልገባሽም። ለዛ ነው ራሴን መቆጣጠር የከበደኝ። በጣም ይቅርታ አድርጊልኝ።
ዳኒ እባክህ እንዳትዋሸኝ። ቃሎች ለእኔ በጣም ትርጉም አላቸው። እኔ serious የሆነ ነገር ብቻ ነው የምፈልገው።
እኔም ለዛ ነው የተመቸሽ ማቴ። ደግሞ ታውቂያለሽ ለቁም ነገር ነው የምፈልግሽ አይደለ? ግን
ግን ምን?
ያው የኢኮኖሚ ሁኔታ እንደምታውቂው ነው አይደለ?
እሱ ችግር አይፈጥርም።
እንዴት?
ሊቀየር ስለሚችል ነው ዳንዬ።
አይ ማርቲ፣ ለሁላችንም እኮ ቀላል አይደለም።
ቀላል ይሆናል። ጥሩ ጭንቅላት ያለ ልጅ ነህ። ትምህርትን በተሻለ ሁኔታ ትማራለህ፣ የተሻለ ስራ ትፈልጋለህ።
አይ ማርቲ፣ በቀላሉ ይቀጥላል ብለሽ ነው?
ለብቻ ቀላል እንዳልሆነ አውቃለሁ። ከተጋገዝን ግን ይቀላል። ዲግሪ አለ፣ ማስትሬትህን ትቀጥልና የመጀመሪያውን term ደግሞ እኔ እከፍልልሃለሁ።
ምን እንዴ? በጣም ብዙ ብር እኮ ነው ማርቲ፣ አውቀሽዋል እንዴ? ምን በወጣሽ ይሄ ሁሉ ገንዘብ የምትከፊው? በምንም ታምር አይሆንም።
ምን አንተ ብቻ በዚህ ባህሪ ቀጥልና የሚታመን ሰው ሁን እንጂ ሌላው ችግር የለውም።
እኔ በቃ ማርቲ ምን እንደምልሽ አላውቅም። በቃ በጣም አመሰግናለሁ። እሺ።
ምንም አይደል።
እኔ የምልሽ ማርቲ፣ ውሃ ነገር ትጭኛለሽ?
ቆይ እሺ ላምጣልህ።
ኡፍ፣ ይሄ አሁን ደግሞ ደወለ መልሶ።
ማን ነው?
ናቲ ነዋ።
ውይ የኔ ጌታ፣ አንቺ እስካሁን ድረስ እሱ ልጅ አልወጣለትም እንዴ?
አይገርምሽ? ምን እንደማደርግ እራሱ አላውቅም። ቆይ እሺ አንስቼውስ ምን እለዋለሁ?
ሴትዮ ማታ እንዲህ መልሰሽ እኔን እየጠየቅሽ ነው እንዴ? የምታስቢውን ነገር ንገሪው።
ለነገሩ ልክ ነሽ።
የኔ አባት እንዴት ነው የሚያሳዝነው! የምር በጣም እያሳዘነኝ ነው ምስኪን።
Hello። እሺ ቆይ ምን ፈለክ? ይኸውልህ ናቲ፣ እኔ አሁን ላይ የራሴን የሆነ relationship ጀምሬያለሁ። እየደወልክ ባጨቀጭቀኝ በጣም ደስ ይለኛል። እንዴ ለራስህም ቢሆን ደግሞ የራስህን ሰው ብትፈልግ ነው የሚሻለህ፣ የማይወድህን ሰው እንደዚህ ከመለመን።
የኔ አባት እንዴት ነው የሚያሳዝነው! የምር በጣም እያሳዘነኝ ነው ምስኪን።
ተይ እንጂ አሳዘንሽ። እና ካሳዘንሽ ለምን አጠብሽው?
ህፃን ይልሽ እዛ ህፃንሽ ነሽና አንቺ እዛው ሽሩሩሩሩ በይው።
ለነገሩ እኔ ነኝ ጥፋተኛ፣ ስሜቱ እንዳይጎዳ ብዬ እሺ ብዬው ይኸው እሱም አመረረ አልፋታለኝ።
እና ታዲያ ማን አስገደሽ? ካልፈለግሽ አልፈልግም፣ እዛው ተርመጥመጥ አልፈልግም እያልሽ እሱ በደወለ ቁጥር አንቺም ደግሞ እኔ አሁን የነገርኩሽ መልስ መናገር ነው።
ይልቅ ቆይ አንቺስ ምን እንደምትጠብቂው ለምን ደግሞ አጠብሽው? ወይስ ቀን እስክታበቂ እየጠበቅሽ ነው?
ኧረ እባክሽ አረጅሽ እያልሽ ነው። እንግዲህ ውላችን በጠቅላላ አንድ ላይ ነው። ወንዶች ሁሉ ደግሞ አንቺ ላይ ነው የሚያንዣብቡት። እንግዲህ ምን እንደምታስነኪያቸው ፈጣሪ ይወቀው።
ብሌን አትቀልጂ፣ የምሬን ነው። እድሜ ቆሞ አይጠብቅም። ብታስቢበት ነው የሚሻልሽ። ወይኔ አንቺ ሰዓቱ ሄዷል። በቃ ብሄድ ይሻላል። ደግሞ አክስቴ እንዳታንቧርቅብኝ።
እንዴ በጣም እንጂ ሂጂ በቃ ቻው። እሺ።
እሺ ብሌን።
ምን ትመስላለች በእናታችሁ? እንደው እዚህ ቤት ባትመጣ ራሱ እንዴት እንዳስጠላችኝ አምላኬ። ሆይ ደግሞ ጭራሽ የራሴን ሰው የሙጥኝ ብላ ይዛ እድሜሽ ሄደ ጥበሺ ቀቂ ምናምን። ለነገሩ ችግር የለውም የኔን ሰው በቅርቡ ስለማለያይሽ አሁን የመከርሽኝ ምክር ራስሽን ደግመሽ ትመክሪዋለሽ። ሾካካ እንደ አሁን ሰው አትመስልም። የራስሽን ሰው ጥበሺ ገገማ ይድፋሽ።
ፊልመኛው።
ወይ አባቴ እንዴት ነህ?
አለሁልህ። ምን አዲስ?
ጮማ ጮማ የሆነ ወሬ ነው ያለው ዛሬ።
ኧረ እባክህ ምን ተገኘ?
ይቺ ማርታ ተብዬው ማስተርስን ተማር ምናምን ምናምን ብላ የተጋተተችኝ ብላ ብላ ጭራሽ የመጀመሪያ term እከፍልልሃለሁ ተመዝገብ አላለችኝ። አስቧል። ዘጭ ያለ መላኩ ነው።
እኔ እኮ አላምንህም። እና ማስተርስህን ልቀጥል ነው?
አብዳል ፈታ ነው የምንልበት ሊነፍ መላኩ ነው።
ሰው ያገኘች መሰላት። አንዳንድ ሴቶች ያሳዝናሉ። በተለይ እንደዚች አይነት ምስኪን።
ያሳዝኑኛል። አንተ ሴት ብሎ የሚያሳዝን ነገር የለም። ሁሉም አንድ አይነቶች ናቸው።
ግን አደራ እቺ እንደባለፈው እንዳትሸውድ።
እንዳትሸውድ። ከጥፋቴ ተማርኩኝ እኮ በቃ። ሲጀምር እኔ አጥፍቼ አላቅም። አንድ ያጠፋው አሁን ከጥፋቴ ተምሬያለሁ። ምንም አይነት ነገር አይፈጠርም እንዳታስብ አንተ።
እርግጠኛ ነህ ግን?
አዎ እርግጠኛ ነኝ። እባክህ አያሳስብም። ምስኪን ነገር ነች ይችኛው።
በቃ ይመችሽ።
በቃ እሺ፣ ቻው፣ እደውልልሃለሁ።
ይገርማል ግን ዳኒ።
ምኑ ማርትዬ?
ካፌ አትወድም፣ በዛ ላይ ደግሞ ሲኒማውም አልተመቸም።
ውይ ማርትዬ፣ እኔ ይሄ ካፌ ሲኒማ ምናምን ግርግር የበዛበት ቦታ አይመቸኝም። ይህንንም ያው አንቺ ደስ እንዲልሽ ብዬ ነው የሄድኩት።
የምትገርም ሰው ነህ። እና ታዲያ ምንድን ነው የሚያስደስት የሚያዝናና?
ከአንቺ ጋር መሆን።
አትቀልድ።
እኔ ከራሴ ጋር የምመሳሰጥበት የምደበርበት የራሴ የሆነ ቦታ አለኝ። ጸባይ ካለሽ እንደውም አንድ ቀን ወስድሻለሁ።
ደስ ይለኛል።
ማርቲ፣ ለዛሬ ግብዣሽ ግን በጣም ነው የማመሰግነው። ለእኔ ምን ያህል ትርጉም እንዳለው አንቺ አታውቂም። እሺ፣ ባይሆን ሰዓት እየሄደብኝ ነው፣ አሁን መሄድ አለብኝ። እሺ።
ትንሽ ቆይታ አትሄድም?
ነው አይ፣ የማገኘው ሰው አለ፣ መሄድ አለብኝ።
ግን ትንሽ ብትቆይ ነው ብንጫወት ጥሩ ነበር።
ልሸኝሽ ብዬ ነው የመጣሁት፣ መሄድ አለብኝ። እሺ፣ ቻው።
ቻው።
እደውላለሁ።
ደውልልኝ።
ማርቲ፣ ወደድሻት ቤቷን? በቃ እንዳይደብርሽ መጣሁ። እሺ፣ የሆነ ነገር ይዤ መጣሁ።
ምንድን ነው?
ማለት?
ጫት ቤት ነው ማለት ነው? ምን ልናደርግ ነው ይዘኝ የመጣው?
እንዴ? ቆይ ማርትዬ፣ ባለፈው ትዝ ይልሽ እንደሆነ የምወደው ቦታ አለ፣ የምመሳሰጥበት ቦታ አለ፣ እዛ ወስድሻለሁ አላልኩሽም? እሺ ብለሽኛል ነበር እንዴ? ይሄ ነው በቃ እኔ ደስ የሚለኝ አለም።
ያንተ ዓለም ይሄ ነው ማለት ነው? ይሄ የምትመሳሰጥበት ዓለም እ? ታዲያ ለምንድን ነው ይዘኝ የመጣው?
እንዴ ቃል ገብቼልሽ ስለነበረ ነዋ። ቆይ በግልጽ መንገሬ ጥፋት ነበር ማለት ነው?
ግልጽነትህ እዛው ለራስህ የያዘው። ምን አይነት ሴት አድርገህ ነው የምታስበኝ? እንዴት ብታስበኝ ነው ይዘኝ የመጣው? እስከ ዛሬ ተሳስቼ ነበር ማለት ነው?
እንዴ ማርታ፣ ማርታ!
ማናግርሽ ነገር ነበረ።
ምንድን ነው?
ይሄ ማን ነው አስጠኝሽ? ዳንኤል ተብዬ።
ዳኒ ምን ሆነ?
ምን ያህል ነው የምታውቂው? ማለቴ ጥልቅ ጓደኝነት አላችሁ?
አይ የሰላም አስጠኝ ነበረ። ከዛ በኋላ እሷን እያስጠና ውጤቷን ስላስተካከለላት የኔንም ውጤት እንዲያስተካከልልኝ ነው እንጂ ሲጀመር እኮ ከማስጠናት ውጭ ተገናኝተን እኮ አናውቅም።
እንዴት ግራ የገባው ነገር ነው።
ምን ነው ግን ማርትዬ የተጨነቅሽ ትመስያለሽ።
አይ ዝም ብዬ ነው። አንዳንድ ባንቺ እድሜ ያሉ ልጆች ሱስ ውስጥ ገብተው ስላየው ነው።
እንዲ እና ታዲያ ከኔ ጋር ምን ያገናኘዋል?
ታውቂያለሽ፣ ብቸኛ እህቴ ነሽ። ብዙ ዋጋ የከፈልኩብሽ የእናቴ አደራ ነሽ።
አውቃለሁ ማርትዬ።
ልጅነታችንን በልጅነቴ ነው አድጌ ያሳደግኩሽ።
ስለማውቀው ነገር እኮ ነው ደግመሽ እየነገርሽኝ ያለሽው።
ስለዚህ ማይሆን ነገር ውስጥ ብትገቢ፣ ይሄ ሱስ ምናምን አልባሌ ቦታ ባገኘሽ እማማ ትሙት እገልሻለሁ።
ኧረ ማርትዬ፣ እኔ እኮ ያንቺ እህት ብሌን ነኝ። ሲጀመር እንደዚህ አይነት ሲያልፍም አይነካካኝ።
በይ እሺ፣ አሁን ግቢ።
እሺ በቃ ቶሎ ተመለሽ። ወይኔ ሰላምዬ፣ ወይኔ ሰላምዬ፣ ብታይ እኮ እንዴት እንዴት እንዳደረጋት ባየሻት።
ጉዷን አላወቀች። ቆይ ግን ከምን ተነስታ ነው እንደዚህ ያለችሽ?
አረ በእናትሽ ልሽ፣ እኔማ በቃ አጥብቄ ስጠይቃት ምን እንዳለችኝ ታውቂያለሽ? አብራኝ የምትሰራዋ ልጅ እህቷ በሱስ ስለተያዘች ብዬ ነው። ወይኔ እኔማ እንዴት እንደምታሳዝነኝ እኮ የምር። በቃ ይህን ሰሞን ደግሞ ብታይ ጸባይዋ ሁሉ ቅይርይር ነው ማላቃት። በቃ ጭራሽ ማላቃት ልጅ ነው የሆነችብኝ ጭራሽ።
ወይኔ ማርትዬ፣ ውስጧ ነግሯት ይሆናል። እኔ ራሱ ቆይ ማሚና ዳዲ ቢያውቁ ምን ነበር የሚሉኝ? እነሱ ለእኔ ብለው መስዋዕትነት ይከፍላሉ፣ እኔ ግን እዚህ።
ውይ በእናትሽ በእናትሽ እንደዚህ የሚያስጨንቅ ወሬ በእናትሽን አታውሪኝ። ደግሞ እኮ ፈታ ማለት እኮ አለብን እንዴ፣ እድሜያችን አይደለ እንዴ?
እሱማ ልክ ነሽ።
እነሱ ይሄን ያክል ዋጋ እየከፈሉልን፣ እኛ ግን በዚህ መንገድ ባናሳዝናቸው ጥሩ ነበር።
እሺ ሁሉም ነገር ይቅር እንበል። ቆይ አንቺ ከበርጫ ተለይተሽ መኖር ትችያለሽ?
እሱማ አዎ። እኔም በሆን ደግሞ ቀን በቀን ፍላጎቴ እየጨመረ መጥቷል።
እንዴ እሱን እኮ ነው የምልሽ። እኔ ራሱ እንደዛው የምር።
እኔ ዳንዬን ካገኘው በኋላ ከበርጫው በላይ ነው ደስተኛ መሆን የጀመርኩት።
እሺ ታዲያ ይሄን ካወቅሽ ምን ይፈጠር ነው የምትይው?
ደስተኛ ብሆንም ቤተሰቦቼን ግን በጣም የሚያስከፋ የሚያስጠላ ድርጊት እንዳደረግኩ አውቃለሁ።
እንግዲህ ትክክለኛውን መንገድ እስክናገኝ ወይም ደግሞ ወደ ትክክለኛው መንገድ የሚመራንን ሰው እስከምናገኝ ድረስ በዚሁ እንቀጥላለን።
እሱማ ምን አማራጭ አለ?
በቃ በእናትሽ አሁን ምርር ያለ ህይወት ውስጥ ነው ያለ ነው። በእናትሽ በቃ ፈታ ማለት ብቻ ነው የሚያስፈልገን። እሺ አሁን እኛ ቤት እንሂድ። እኔ በእናትሽ እንሂድ፣ የምር እኔ ደብሮኛል።
ማርታ እንዴት ነሽ?
ምን ልትሰራ መጣ?
እንዴ ምን ማለት ነው ማርቲ?
የብሌን አስጠኝ አይደለ? እሷ በሌለችበት ሰዓት መምጣት አትችልም።
አሃ ስለዚህ አስጠኝ ብቻ ነኝ ማለት ነው? ያ ሁሉ ንግግር፣ ያ ሁሉ ቃል የተገባባነው ነገር ሁሉ ውሸት ነው ማለት ነው? በስሜት እየተጫወትሽብኝ ነበር ማለት ነው?
እንዴ ደግሞም ካንተ ብሶ ልትናገረኝ የሞከርክ ነው?
እንዴ ለምንድን ነው የማልናገረው? እኔ ራሴን ሰው አገኘው ብዬ ስቀርብሽ እንደዚህ ስትርቂኝ ታዲያ ምን ልበል?
እኔማ የተረጋጋህና ስርዓት ያለ ልጅ ነበር የመሰልከኝ። እንደዚህ ተራ ቦታ ምትውል አልመሰለኝም ነበረ።
አዎ ተራ ሆንኩብሽ አይደለ? እንደ ሌሎች ወንዶች ስላላስመሰልኩኝ ራሴን ሆኜ ስለቀረብኩሽ ነው አይደለ እንደዚህ የምትይው? እንደ ባለጌዎች ወንዶች ስላልሆንኩኝ።
እኔ ተራ ሰው ነህ አላልኩም።
ብለሽኛል እንጂ ከዚህ በላይ ምን አለ? በቃ እንደ ሌላ ወንድ እያስመሰልኩኝ ይሄ ያልሆነ ነገር እየተናገርኩኝ ብቀርብሽ ኖሮ እንደዚህ አትይኝም ነበር አይደል? አይ ገና ለገና የትዳር አጋሬን አገኘው ወደፊት አብሬያት የምኖረው ሴት አገኘው ብዬ ሳልጨርስ አሁን እንደዚህ ትያለሽ። ታዲያ ምን ልበል?
ለምንድን ነው የማትረዳኝ? ቆይ
ምንድን ነው የምረዳሽ? ምንድን ነው የምረዳሽ? በቃ ማለት የፈለግሽው ነገር ብለሻል። በቃ ሊድ ነኝ፣ ከዚህ በላይ መጎዳት አልችልም።
ዳኔ እባክህን ዳኒ፣ አስቀይሜ ይሆን እንደ ጌታዬ ሆይ ምንድን ነው ያልኩት?
ማርቲ ምን ሆነሽ ነው? ሰሙ ልክ አይደለሽም እኮ ፊትሽ ራሱ ልክ አይደለም። የተፈጠረ ነገር አለ እንዴ?
ዝም ብዬ ነው።
ዝም ብለሽማ እንደዚህ ልትጨናነቂ አትችይም። በእናትሽ ንገሪኝ፣ ምን ሆነሽ ነው?
ኡፍ፣ ባለፈው ባወራነው ጉዳይ ነው።
እንዴ? በየትኛው ጉዳይ?
የራስን ሰው ስለመያዝ ስናወራ ነበር።
እና?
እናማ ጥሩ የተረጋጋ ልጅ ያገኘው መስሎኝ ነበር፣ ግን አልሆነም።
በምን አስቀየመሽ? ማለቴ ማነው ጥፋተኛ? እሱ ላይስ ቢሆን ምንድነው ያገኘሽበት ጥፋት?
እኔን ምንም አላደረገኝም፣ ግን ሱሰኛ ነው። እንደዚህ አይነት ሰው ለኃላፊነት አይበቃም።
አረ ማርትዬ፣ እንደዛ ብሎ መደምደም እንኳን ትንሽ ይከብዳል።
እንዴት ማለት?
ማለቴ ቆይ እንዴት ግን አወቅሽ?
እራሱ የሚጠቀምበት ቦታ ይዞኝ ሄደ።
ይወድሻል
ይመስለኛል።
ቆይ አንቺስ ግን?
አጭር ጊዜ ቢሆንም የተረጋጋና ደስ የሚል ሰው ነበረ። ወድጄው ነበር።
ታዲያና የምትወጁ ከሆነ እኮ አንዳችሁ የአንዳችሁን ድክመት መቀየር አለባችሁ። ደግሞ እኮ ለምትወጁ ሰው የፈለገ ነገር መስዋዕትነት እኮ ይከፈላል ማርትዬ።
እንዲህ በቀላሉ መለወጥ የሚችል ይመስልሻል?
ከልቡ የሚያፈቅርሽ ከሆነ አይለወጥም ማለት የሰው ልጅ አይደለ? ደግሞ እኮ እዛ ሱስ ውስጥ የገባበት እኮ የራሱ ምክንያት ሊኖረው ይችላል። ማለት ቀርበሽ ለምንድን ነው የገባኸው ብለሽ መጠየቅና እንደውም አንቺ እኮ ነሽ እንደውም ከሱ ውስጥ ልታውጭ የሚገባው። ሴት ልጅ እኮ አስተዋይ ልብ ነው ያላት።
አንቺ ከመቼ ጀምሮ እንደዚህ አስተዋይ ሆንሽልኝ? እኔ አጓጉል ቦታ እንዳትይ ብዬ እጨነቃለሁ። አንቺ እንደዚህ አስተዋይ ሆነሽልኛል።
ከምሬ ነው። ደግሞ እኮ ሱስ ውስጥ ያለ ሰው ሁሉ እኮ የማይረባ ነው፣ ያው ክፉ ነው ማለት እኮ አይቻልም።
እሱስ ልክ ነሽ፣ ግን ሱስ ምን ያህል እንደምጠላ ታውቂ የለ? ለጠላቴም አይድረስ ወይ።
ማርትዬ ምግብ ትፈልጊያለሽ?
አይ ተይው።
ሰላምዬ፣ ብሌን ዛሬ በቃ መርቀን ነው የምንለው አይደል?
በሚገባ።
ምን ጥርጥር አለው? አንተ በእናትህ ምንም የለውም እንዴ? ስደስተኝ ረቢ አማን አትበለን ችላ ብር አምጣ በሻንጣ ነገር የማያመጣ።
አሜን አሜን አሜን።
ለገላችን ልብስ ለቦርሳችን ብር አታሳጣን አቦ።
የሆነ ጓደኛዬ ነበር ሰሌ የምላችሁ አለ አይደል? እሱ ብላ ታባባላለች። ልክ ስንቅም እንዲመርቀን ሲል መሀል ላይ ማለት ነው ከመሬት ተነስቶ እኮ ጌታዬ ሆይ አስቀን አታሳቀን፣ ከላይ ፎቁም ከታች ሱቁም ባባቀናው መንገድ በተከለከለው በቁልቁለቱ የሚላት አባባል እሱን ያስታውሽኝ አንቺ ራስሽ።
አይ ሰሊ።
አስቀን የሚገርም ልጅ እኮ ነው። የምሬን እኮ ነው።
እሱ ልጅማ አስተዋውቃችኋለሁ።
ኧረ በጣም በእናትህ የምር በጣም እንጂ አንድ ቀን አብረን ብንቀር እንዴ በጣም።
ተመቻችሁ ግን ጫቱ? ከባለፈው ይሻላል።
ከየት ነው የገዛው?
ከአብዲ ጋር ነው የገዛሁት።
ከአብዲ ጋር። አንተ ባለፈው ልከና ታዲያ ብሩን የታባሽ ቆጭ አድርገሽ ነው? አንተ ባለፈው ገለምሶ እኮ ነው የመጣች። እናንተ በለጫ ዘናት።
አጭበረበረች ልትል እኮ ነው። አታፍርም።
ምንም ብትይኝ እኔ ሰላምዬን ነው የማምነው። ይቅርታ ጋር።
ነው ሚሪንዳ ይፈላልን ይላል። አምቦይ ገንፈልልን ገንፎ ይነጠርልን አላችሁ። በለው ይሄን አይተኸዋል፣ ይሄን አይተኸዋል። ዳን
ይቺ ልጅማ እኔ አይደለም የሚያስጀመርኳት።
Professional አጫሽ።
ስማ አንተ።
ወይ።
ረስቼልህ ደግሞ አንተ ምን አብሆን ነው እኛ ቤት መቅረት የጀመርከው? አትመጣም እኮ ቆየ በጣም ከመጣ።
ብሌን እባክሽ ትንሽ አልተመቸኝም ነበር። በጣም ይቅርታ።
አልተመቸኝም፣ ጭራሽ አልተመቸኝም ተብሎ መቅረት ተጀመረ። ቆይ ከደሞዝ ላይ ባልቆነድድልህ።
ቀጣሪ ሆነሻል። እስኪ ዝም ብለሽ እስኪ ቃሚ።
ኦ ኦ ኦ ኦ ሮሚዮና ጁልየት እንዴት ነው የምታስቀኑት? እስኪ ለእኔም ጥቅልል አድርጋችሁ አጉርሱኝ።
ምን እንዲህ ስትቀና ምናምን ነገር ለሚያየት ሆነ ክትፎ እየበላን ምናምን ኬክ እየበላን ምናምን ነገር አልመሰለም። ጫት እኮ ነው።
አንተ ያማል እንዴ? ሲጀመር ከጫት በላይ ምን ክትፎ፣ ምን ቁርጥ፣ ምን ጎመን፣ ምን አይቤ፣ ምን ቆጮ አለ?
በልበል ከዋዜው ማጉርሳት ከስጋውም ቀይ ቀዩን።
እየጠቀለልኩላት ነው። ነይ ነይ ፍቅር።
እኔ አላምንም። ምን እያደረጋችሁ ነው እዚህ? ምን እየተፈጠረ ነው?
ማርትዬ እንዴት መጣሽ?
አንቺ ልጠይቅሽ እንጂ ሰላም፣ ምን እየተፈጠረ ነው እዚህ?
ይኸውልሽ ማርታ ተረጋጊ፣ እሺ ተረጋጊና እንነጋገር።
ዝም በል አታውደልደይ። እኛ ትምህርት ታስጠናልን ብለን ልጆቹን እንሰጣለን። አንተ እዚህ ሱስ ታስጠናልኛለህ አይደለ?
ተረጋጊ፣ እንደምታስቢው አይደለም።
ምንድን ነው የማላስበው? እያየሁት አይደለ እንዴ? ምንድን ነው የማላስበው?
ማርትዬ በእውነት አንቺ እንደምታስቢው አይደለም።
አንድ ጊዜ ላስረዳሽ ማርትዬ፣ ያምሻል እኮ አንቺ እኮ ስትናደጂ እኮ ያምሻል።
ምንድን ነው የምታስረጂኝ?
እሺ።
ምንድን ነው የምታስረዱኝ? ወይኔ ማርታ።
ማርቲ፣ ወይኔ በእናትሽ ማርቲ፣ ጉዴ፣ ምንድን ነው የማደርገው? ምንድን ነው የማደርገው?
ተበላችሁ እናንተ ውሾች።
በቃ አሁን እኮ እናቴም ታውቃለች ሁሉንም ነገር። እሺ ከአሁን በኋላ ምንድን ነው የማደርገው?
ልሂድ ልሂድ ልሂድ። ማርቲ፣ ጫሜስ ጫሜስ።
የእንጀራ ገመድ የተበጠሰ ማለት ነው። ወይኔ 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 ዳኒ። ተረጋጊ፣ ይኸውልሽ ማርታ ተረጋጊ፣ እሺ አዳምጪኝ።
አንቺ ቆይ እሰራልሻለሁ። እሺ።
ማርትዬ በእውነት እንደምታስቢው አይደለም። ቆይ አንዴ ብቻ ላስረዳሽ።
ማርቲ ይኸውልሽ እህቴ፣ አንድ ጊዜ አዳምጪኝ። እኔ አንቺን ለመጉዳት ብዬ አንድ ማስቤና
ከዚህ በላይ ምን እንደሆነ ነው የምትፈልጊው? ከዚህ በላይ ምን ልሆንልሽ?
እሺ እሺ እሺ፣ ይገባኛል።
ማርትዬ በእውነት እንደምታስቢው አይደለም። ቆይ አንዴ ላስረዳሽ።
ተረጋጊ ማርታ ተረጋጊ፣ እንዳትሳሳቺ። ይሄ ለምን አትረጋጊ? ምን ሆነሽ ነው?
ዝም በል።